የብዙ እህቶቼ ጥያቄ የአንገት ወርቅ የጣትና የጆሮ ጠገሙን በስንት እናገኛለን፣ እንዲሁም የባህሪን ወርቅ የት የት ይገኛል ለምትሉኝ ዛሬ መልስ ይዤ መጥቻለሁኝ። እንግዲህ እኔን ለማታውቁኝ ዜድ ገጠሪዋ እባላለሁ፣ የገጠር ልጅ ነኝ። Subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሁላችሁንም ሰላም ብያለሁ። ዛሬም እንግዲህ የወርቅን ዋጋ ለእናንተ ለማሳወቅ ነው የመጣሁት። ያው ምን ጊዜም እንደማቀርበው ማለት ነው። እናንተም ደግሞ ማበረታታታችሁን እንዳትረሱ፣ like አድርጉት ቪዲዮውን፣ አዲስ ከሆናችሁ subscribe አድርጉት። ቀጥታ ወደ መጣሁበት ጉዳይ ሳልፍ ዛሬ January 21 2025 ነው። የማስከኞን የወርቅ ዋጋ ነው የምነግራችሁ በኢማራትና በሳኡዲ ያለውን ማለት ነው። ዛሬ ሳኡዲ ላይ ማለትም ጅዳ የዋለውን የወርቅ ዋጋ እነግራችኋለሁኝ። ጅዳ በዋዲ ሱቅ ማለት ነው 1 ግራም 21 ካራት የባህሬን ወርቅ 287 ሪያል ሲሸጥ ውሏል። ከ ضريبة ና ከ مصنع ውጭ ማለት ነው። ضريبة ና مصنع ያለ ነው ይጨመርባችኋል ሲታሰብ ማለት ነው ውዶችዬ። እኔ እየነገርኳችሁ ያለሁት የአንዷን ግራም የባህሬን ወርቅ 21ዷን ካራት ብቻ ነው 287 ሪያል ያልኳችሁ። ያው የ مصنع ና የ ضريبة ሲጨመር 330 እንደዛም ከዛም በላይ ሊወጣ ይችላል ማለት ነው ውዶቼ። በኢማራት ያለው የወርቅ ዋጋ 1 ግራም 21 ካራት የባህሬን ወርቅ 283 ድርሃም ሲሸጥ ውሏል ማለት ነው ውዶችዬ። እዚህ ጋር ላስጠነቅቃችሁ እንደ ምክርም የምላችሁ ነገር ቢኖር በዋዲ ላይ በጣም تفتيش አለ። ስትሄዱ ሶስት አራት ሆናችሁ ተቀጣጥላችሁ አትሄዱ። ቢያንስ ጓደኛ አስፈላጊ ከሆነ ብቻችሁን መሄድ ከፈራችሁ ሁለት በቂ ነው። በዛ ላይ ደግሞ ወሬ አያስፈልግም። የሄዳችሁበትን ብቻ ገብየት አድርጋችሁ ለመመለስ ሞክሩ። ወሬ አያስፈልግም እና እዛ ውስጥ ገብታችሁ የምታወሩ ነይ ሂጂ ተመለሽ እንድኩኒ ይሄ ጥሩ አይደለም እንዲህ ይሄ እንዲህ አይደለም እንደምትባባሉ ልጆች ራሳችሁን ጠብቁ። እኛ እኮ አይደለም አውርተን ባካሄዳችን ምን ለበስኩ ብትይ ያውቁሻል በቃ። እና ራሳችሁን ጠብቁ። ያው ሰበቡን እናድርስ ለማለት ነው። ይሄ እንድትጠነቀቁ ነው ውዶችዬ። በመቀጠል ያው የትግሬ ወርቅ በስንት እናገኛለን፣ እንዲሁም ደግሞ የአንገት ወርቅ ጠገም በስንት እናገኛለን የምትሉ ልጆች አላችሁ። ያ ግራሙ ነው የሚወስነው። ሞልቷል። የትግራይ ወርቅ ትግሬዎች የሚለብሱት አለ አይደለ? ይሄ ጉብ ጉብ ያለው እሱም ሞልቷል። ግን ግራሙ ነው የሚወስነው። በግራም ሂሳብ ነው የሚታሰብላችሁ። ብሩ ብዙ ቢሆንም በግራሙ ሂሳብ ነው የሚታሰብላችሁ። የአንገት ወርቅ ጠገም የጣት አሁን ምን ያክል እንደ እኔ ይሄ ነው ልላችሁ አልችልም። ምክንያቱም የጣት አሁን ወይ 5 ግራም ወይ 3 ግራም ወይ 4 ግራም ከዛም በላይ የምትፈልጉ ልጆች ልኖሩ ትችላላችሁ። የአንገቱ ደግሞ ሰልሰላው ማለትም ገመዱ ወይ 10 ግራም ወይ 11 ወይ 8 ማጫወቻው ወይ 10 ግራም፣ ያ የእናንተ ውሳኔ ነው። እናንተ ያው የገንዘባችሁን ልክ እናንተ ስለሆናችሁ የምታውቁት በዚህን ያህል ዋጋ ብዬ ልላችሁ አልችልም። እና ውዶቼ ግራሙ ብቻ ነው የሚወስነው፣ የግራሙ ሂሳብ ብቻ ነው የሚወስነው ማለት ነው። ለምሳሌ 20 ግራም 20 ግራም የአንገት ወርቅ ብቻውን ልትገዙ ትችላላችሁ። 30 ግራምም ልትገዙ ትችላላችሁ። ከምኑ ልበላችሁ ከጆሮ ወርቅ ውጭ ከጣት ወርቅ ውጭ ማለት ነው። ብቻዋን የአንገቷን ከማጫወቻው ጋር ማለት ነው። እና እንደዛ ስለሆነ የገንዘባችሁን ልክ እናንተ ናችሁ የምታውቁት። ነገር ግን የፈለጋችሁት ወርቅ ሞልቷል። የትግራይ ልጆች የሚለብሱትን በሉት ማንኛውም ወርቅ እናንተ የፈለጋችሁት ሞልቷል ማለት ነው ውዶችዬ። ምሳሌ የትግራይ ልጆች የሚለብሱት ይሄ ነው፣ ሁላችንም የምናውቀው ማለት ነው። በዚህ በቪዲዮ ላይ የምታዩት ይሄ ብዙዎች ትጠይቁኛላችሁ፣ ሞልቷል፣ የሌለበት ቦታ የለም። ሲቀጥል ደግሞ የባህሬን ወርቅ የት የት ይገኛል እያላችሁ ነው። የባህሬን ወርቅ ማንኛውም ቦታ የትኛውም ሀገር ሞልቷል። ለምሳሌ ኩዌት ብትሉ፣ ኢማራት ላይ ብትሉ፣ ዱባይ፣ ሳኡዲ ማንኛውም ቦታ ሞልቷል ማለት ነው። እናንተ ብቻ ስትሉ 21 ካራት የባህሬን ወርቅ ማለት 21 ካራት ከተባለ ሁሉም ያውቀዋል ማለት ነው። የባህሬን ወርቅ በአይናችሁ አይታችሁ ብቻ ታውቁታላችሁ። የባህሬን ወርቅ ብቻ ውዶችዬ፣ ወሬ አላብዛባችሁ፣ ቪዲዮ አላስረዝምባችሁ። ይሄንን ይመስላል። ወርቅ ስገዙ ጥንቃቄ አድርጉ፣ እንዳትጭበረበሩ።
ብራችሁን እንዳትዘረፉ ራሳችሁን ጠብቁ። እዛ ቦታ ላይ ስንሄድ ያው ብር እንዳለን ያውቃሉ ብዙዎቹ ሌቦች ይኖራሉ ማለት ነው። ስለዚህ ራሳችሁን መጠበቅ ግድ ነው። ሶስት አራት ሆናችሁ አትሂዱ። ከቻላችሁ ብቻችሁን ሂዱ፣ ካልቻላችሁ ደግሞ አንድ ጓደኛ ይዛችሁ። አንዳንድ ልጆች ደግሞ ሾርጣ የሚይዘው ያው መኪና የራሳቸው መኪና አለ አይደል? እሱን ይዞ ወይንም ደግሞ የደንብ ልብስ ለብሶ ይመስላችኋል። አይደለም፣ እንዳትሸወዱ። እነሱ የስፖርት ልብስ ወይንም ደግሞ ቁንጣ ለብሰው ሊይዟችሁ ይችላሉ። ምክንያቱም አታውቁትም እናንተ እና ይህን ጥንቃቄ አድርጉ።